ቀናል ሙተናል። ምንም የለም። ሬሳቸው እንኳን አቅማቸው እንዳይቀበር በቃ እንዲሁ በሚዲያ ውሻና ጅብ ሰጡ። ይሄን አደረጉ። ይሄን ተደረግን። አገር መክሮ ነው፣ አገር ነው። ንብረታችን እንዳለ በሙሉ ወሰዱ። ቆርቆሮአችንን አፈረሱት። እንደገና ደግሞ 12 ሰው ሙቶ ሬሳ እንኳን እንዳይቀበር በቃ ውሻና ጅብ በልቶ ይሄን ምንም ነገር የለም። አይ ይሄ ልጅ አሁን እግሩ ራሱ በግድ ነው የተረፈው። በሆስፒታል እኔ አሁን ጴጥሮስ ሆስፒታል ነው አሁን እየተገለገልኩ ያለው ራሱ። ይሄ በጥይት በዚህ ላይ ገብቶ በዚህ ወጣ፣ እንደገና ይሄ በዚህ ወጣ። ይሄ ጎኔ የለም ወገቤ የለም እንዳለ ጠባሳ ነው። ቅዱስ ጴጥሮስ ነው አሁን እዛ ተገልግዬ ተነርዳታው ተሰጥቻለሁ። እንዲረዳ ማለት ነው። እዚህ ነው የሚያገለግለው፣ እዚህ ነው እየተገለገለ ያለውና እንዲረዳ ተብዬ አሁን ተሰጥቶኛል። ወረቀት ይዣለሁ ለእናንተ ለመስጠትና ለማሳየት እና ትናንት መጣ እንደዚህ ነው ያለ ነው።
ስሬ ስቦ ነው ቀበሌ።
ከወለጋ። አዎ። እንዴት ነው ህፃን ልጅ ተሸክመሻል? እንዴት ቻልሽው?
በሆዴም ይዤ ያለሁኝ።
በሆድሽም ነፍሰ ጡር ነሽ?
አዎ።
አባቱስ አለ አብሮ ነው?
አባቴማ ሙተዋል። እህቴና አባቴ ሙተዋል እዛው።
የእሱ የልጅሽ አባት ማለት ነው።
የኔ አባት እዚህ ነው።
እዚህ ነው ያለው።
አዎ።
እና እንዴት ነው የተፈናቀላችሁት?
ያው ንብረታችንን ጥለን መጣን። ያለውን ንብረታችንን እንዲህ ያለ ጥለን መጣን። ምን ፋይዳ ያለው? የሰው ንብረት ተከጂ አይሆንም እንጂ አሁን።
እንዴት ነው መጥተው አስፈራርተዋችሁ ነው ወይስ ሰው ሲገደል አይተሽ ነው?
አዎ ሰው በቤታችንም ነው። አባቴንም ሲገድሉ ቤት አገቢ አባቴንም ግድል ያደረጉብኝ የምወደውን አባቴን ልይት አድርጎ ሲገልብኝ አዎ ተዝ በላይ ልጆቼን ይዤ ልሽሽ ብዬ ሸሸሁኝ። ምን አደርጋለሁኝ እኔ?
ለምንድን ነው የገደሏቸው ታውቂያለሽ?
ያው የላቸውም። ዝም ብለው በግርግር ሲባሉ እኛ ቀቀይ እንዲሁ እንትን እንዲያል መንገድ ጀመር። መንገድ ስንጀምር እነሱ ደግሞ አንዴ እዚህ ላይ ሲመቱት እዚህ በጥይት ሲመቱት ሞተ፣ ወደቀ እዛው። ጓዝ ይዘው ነበር እዛው ሞተ። ምንም ማድረጎች የለም።
ምን ብለው ነው የገደሉት ነው?
ለምንም ዝም ብሎ ገደሉት እያራወጡ እንደ ዝንጀሮ ያራውጡ።
ምን
አዎ
እነማን እንደገደሉ ታውቂያለሽ?
ኧረ ማን ያላቃቸውም ሰው መሆናቸውን ነው እንጂ ሰው መሆናቸውን ነው እንጂ።
እስቲ እናቴ እርሶ ይናገሩ።
እንዴት ትፈሪያለሽ መናገር?
አይ
ምን ገደሉ ስሏታል።
እርሶም ከዛ ወረዳ ነው የመጡት? አንድ ወረዳ ናቸው። ምንድን ነው የሆነው? እዛ ምንድን ነው የሆነው? ማንን ነው የገደሉት?
እየጨፈጨፈ እያረዱ እየጨፈጨፉ እያረዱ ሌት ከፍተው እያረዱ ምንጣፍ ላይ የሚገኙት ዘብት ነው።
እሺ
የዚች ግን ትንሽ እህቷን ሲያመጣ ተወያታ ገባይበት ሲያመጣ የዚችን እህትና አባቷን ገደሉ። አነባበው አርጆ ተገኘ። ሰውም አልቀበረው አሞራ ነው የበላው።
እሺ ለምንድን ነው ግን ምክንያቱን ያውቁታል?
ልቀቁ ነው።
ልቀቁ።
አማራ ክልል ግቡ ነው። ምን ይደበቃል?
ወደ አማራ ክልል ሂዱ።
አዎ ሂዱ። አገራችሁ አይደለም ነው።
ንብረት አፍርታችሁ ነበር እዛ?
አዎ በሉት፣ ወሰዱት። ከብትም ንብረትም ቤቱን እየቻለ ቤቱንም
ወሰዱት። እዛ ያሉት ፖሊሶች ሳይከላከሉም ይሄንን ፖሊሱ ወታደሩ አይከላከልም?
የእነሱ ነው።
የእነሱ ነው።
ተቸንፈዋል። የእነሱ ነው። ወላሂ ምን ይባቀዋለሁ።
የእነሱ ነው።